በጣም ብዙ ልጆች መዳም ቤት ራሳቸውን ከፎቅ ላይ እየጣሉ ተስፋ ቆርጠው ራሳቸውን እያጠፉ እንደሆነ ታውቂያለሽ አታውቂም? ያለ ደሞዝ ሲያሰሯቸው ያለ ስልክ። አንቺ ራስሽን አስቢ። ስልክሽን ብትቀሚና እንደሷ 8 ወር ያለ ስልክ ብትሰሪ፣ የቤተሰቦችሽን ድምፅ ሳትሰሚ 8 ወር መዳም ደላላው ጋር ብቻ ስታስደውልሽ ከስንት አንዴ፣ አንቺ ብትሆኚ ችለሽ ትቋቋሚ ነበር ወይ? አሁን እቺ ልጅ ሳትሞት ወንድሟ መጣ እንጂ ሞታ ቢሆንስ? እጄ ላይ ያሉ ሚስቱን አፈላልጌ መጀመሪያ ሚስቱን እነግራታለሁ። ዱባይ ላይ ሶስት ሚስቶች እንዳለው ባሏ፣ እሷ ሀገር ቤት ባል አለኝ ብላ ተቀምጣ እናንተ እዚህ ሶስታችሁ እንዳገባችሁት ለሚስቱ እነግራታለሁ።
እኮ እኔም እሱ ነው የምፈልገው።
እነግራታለሁ። አንቺ ስለምትፈልጊ ሳይሆን እኔ ኃላፊነት ስለሚሰማኝ።
እሺ፣ ችግር የለም።
ዝም አልልም፣ ሰምቼ ዝም አልልም። አንዲት እህቴ እንደ ጅል ዝም ብላ ስትኖር እያየው ዝም አልልም። እኔ ላይስ ቢሆን።
ሀቡ፣ እሷ እኮ ጉዳት የለባትም። እሷ እኮ እየተጠቀመች ነው።
ጉዳት የሌለባት ባል አለኝ ብላ፣ ዱባይ ላይ የሚሰራ ባል አለኝ ብላ አገር ቤት ሶስት ልጆች የእሱን እያሳደገች እንዴት ነው ጉዳት የሌለባት?
ሀቡ፣ ከሶስታችንን ብር እየጨፈጨፈ እየላከላት ነው። እሷ እየኖረች ነው። እሷ
በብር ጉዳይ እውነትሽን ነው። ከሶስታችሁ እያለበ ለእሷ ይልካል። ግን እሷ ግን እዛ ባል አለኝ፣ የልጆች አባት ሰርቶ ወደ ቤቱ ይመለሳል። አራተኛ ልጅ እንወልዳለን፣ ቤት እንሰራለን፣ ስንት ነገር future ስታስብ፣ እሱ ግን እዚህ ጋር ሶስት ሴቶች፣ አንድ ሻርጃ፣ አንድ ዱባይ፣ አንድ አጅማን አስቀምጦ እቺ ሴት አታሳዝንም? እናንተ እኮ እርስ በርስ ትተዋወቃላችሁ። ይኸው አንቺ አራተኛ ሚስትና ይኸው ሁለተኛ ሚስት ዙምራ ትተዋወቃላችሁ። አሁን ደግሞ ጠይባ ትመጣለች። ከዛ እናንተ ሶስታችሁ ትተዋወቃላችሁ። እሷ ብቻ ናት ጉዷን የማታውቀው፣ አገር ቤት አገር ሰላም ነው ብላ ተቀምጣ።
ሀቡዬ፣ እኔ እኮ አትወቅ ሳይሆን እሷ የሆነ ጥቅም ይዛለች። ይሄ ምናልባትም እነሱ እኮ ሊተዋወቁም ይችላሉ። እሱ ያችኛዋን እየጠቀመ ነው። እኛ እዚህ ጋር እየተጎዳ ነው ያለን። ወይ ኒካችንን አውርዶልን የራሳችንን ህይወት አልኖር የሶስታችንን እየተጎዳን ያለ ነው። እውነት ተተናገር።
ምናልባት ታውቅ ይሆን እንዴ እየቀፈልክ ከአምጣልኝ በኒካ እስከሆነ ድረስ በሐራም
እኮ እኔ ራሱ አፍ አውጥቼ ያለመናገሬን አትይ የምጠራጠረው እሱን ነው።
ታውቅ ይሆናል። አትወደውም ማለት ነው። እየለፋ እናንተ ማለት ያው ይለፋል ለሶስት ሚስት እየለፋ፣ ከዛ እናንተን እያገለገለ ከእናንተ ብር እየወሰደ ለእሷ ይልካል። ወይኔ እሱ አሳዘነኝ አሁን እውነት።
እንጂ እየተጎዳን ያለ ነው እኛ ነን። ወይ የራሳችንን ህይወት አልኖር እኛ ድምፅ እንድትሆኑን ነው መጀመሪያ ምን የዚህ የመጣሁ የምር ደግሞ ያለቅሳል። እኔ እምቢ ስለው ያለቅሳል።
እምቢ ስትይው ያለቅሳል።
አዎ ያለቅሳል። ወላሂ ልክ እንደ ሴት ልጅ ስቅስቅ ብሎ ያለቅሳል።
ይሄማ ከወንዶች ጉዳይ መባረር አለበት። ወንዶች ስሙ፣ ከወንዶች ጉዳይ አባሩት ይሄን ሰውዬ።
በቃ የሆነ እንደ ሴት ልጅ ስቅስቅ ብሎ ያለቅሳል። እንዴ ይሄ ልጅ በሴት ላይ ሴት የበድለው ነው ምን ሆኖ ነው ያክል የሚያለቅሰው?
አንቺ ደግሞ ሲያለቅስ አንጀትሽ ስፍስፍ ይላል። ምክንያቱም እንደው ሴት ባትበድለው እንደዚህ ሴት ልቡን ባትሰብረው እንደዚህ አያለቅስም ብለሽ አሰብሽ።
በቃ እንደዛ ነገር በቃ ጭንቅ ይለኛል ሲያለቅስ ማለት ነው። ከዛ ጓደኛ የነበረች አብራኝ ያለችው ማለት ነው። ከዛ እንዴ ይሄ ልጅ ምን ሆኖ ነው እንደዚህ የሚያለቅሰው ደግሞ ሲያሳዝን፣ እንደው ሀዊ ተይ ተይ የዚያ ልጅ ጡር አልሆነ ወንድ ላይ ይጥልሻል፣ ጨካኝ ወንድ ላይ ይጥልሻል ትለኛለች። አይ አንቺ ያልገባሽ ነገር አለ ተይ ይቅርብን ስላት
ይቅርብን ምትላት ጓደኛሽን ይቅርብን ምትያት አብራችሁ ልታገቡት ነው እንዲያሳባችሁ? ይቅርብን ነው እንጂ ምን ይቅርብን? ለሁለት ነው የምታገቡት ሰውየውን።
ከዛ እኔ አልፈልግም ምናምን ስላት በግድ በቃ ጨቅጭቃኝ ተመካከርን። ከዛ በኋላ ልጁ ሲያለቅስ በቃ ሆድሽን ያባባዋል። ደግሞ እሱ ጋር ሄደሽ ስታዩ ልጁ ከዛ በቃ ምንም ማድረግ አልችልም።
እውነትሽን ነው። ወንድ ልጅ ሲያለቅስ ሆድ ያባባል። እሺ።
ከዛ እሺ አልኩኝ። ኒካ ታሰርኩኝና በቃ የዛን ቀን አብረን አደር። በሁለተኛ ቀን በሶስተኛ ቀን በቃ እኔ ነግሬሻለሁ፣ ከመጀመሪያ ውስጤ ሰላም አላገኝም። የልጁ ለቅሶ ነው፣ እሱ ጋር ስሆን ነው ውስጤ የሚጨነቀው እንጂ ከሱ ስለይ ሌላ ነገር ነው የሚሰማኝ።
አብረሹ ስትሆኚ ለቅሶ ሆድሽን እያባባ አንጀትሽን ስፍስፍ አድርጎ ትለጠፊበታለሽ። ስትለያዩ ስትሄጂ ወደ መዳም ቤት ውስጥሽ ይጠረጥረዋል። በቃ ሌላ ሴት መስመር ላይ አለች ብለሽ ትሰጊያለሽ።
አዎ እጠረጥረዋለሁኝ። የሆነ ነገሩ ይናገራል።
Psychologist ነኝ ማሬ። እኔ የሰዎችን ስሜት አነባለሁ። አሁን እኔ ውስጥሽን አንብቤዋለሁ። የሚሰማሽን ስሜት ገብቶኛል። ገባሻ? ተረድቼሻለሁ። ስታወሪ እኔ ውስጥሽ ገብቶኛል። ስሜትሽን ተረድቻለሁ። ሲያለቅስ አንጀትሽን ይበላል፣ ልብሽ ስፍስፍ ይላል። ከዛ መዳም ጋር ስትመለሽ ወደ ስራ ደግሞ ውስጥሽ ይጠራጠረዋል። ይሄ ሰውዬ ከጀርባው የሆነ ነገር አለት ያለሽ።
አዎ፣ እንደዛ በቃ።
እንደዛ ነው። እሺ።
እና ከዛ 2 ወር ስራ ቦታ ቆየሁኝና ለአረፋ ስወጣ ደወልኩለትና ልመጣ ነው ስለው እሺ አለኝና ስልክ ዘጋ። ጭራሽ ስልኩ ዘግ ሆነ። ለጓደኛው ደወልኩለትና ናና ውሰድኝ አልኩት። ከራስ ስልክ ወጥቼ ዱባይ ስራ ገብቻለሁ። ከዛ ዱባይ ነው ያለሁት፣ ናና ውሰደኝ ስለው እሺ ችግር የለውም በቃ surprise እናደርገዋለን፣ መጥቼ ልውሰድሽ፣ እንዲያውም ናፍቄያታለሁ ምናምን እያለ ነበር አለኝ።
ጃፋርን ያግባ ምናምን ሲሉ ነበር። ጃፋርዬ ከፈለገች ከሆነ ልጆቹ ጋር ያጠናቀው።
ኧረ ተው እንጂ።
ጃፋር ኮመዲ ነዋ። ማን ነው ጃፋር ትላለች እንዴ? ልጆች ሁሉ የራሴ ናቸው እያለ ሲፎክር የነበረው ጃፋር ኮመዲው ፈረንሳይ ሀገር የሚኖረው እሱ እስካሁን በፍቅሯ ንድፍቴ በፍቅሯ ተሸንፌ የሚለውን ዘፈን ሁሉ ሲወጣ ሳምሪን ነው ትዝ የምትለው ከነውለት ልጆች። እንደውም አርግዛ ወለደች ሚስቴ እንዲያለች ከሚጨነቅ በጉዲፈቻ አጠቃሎ ከነ ልጇ ሳምሪን ቢያገባት ጥሩ ነው። ሰው ሚስት አልበረክትም አለ እያለ ነበር። አዎ ጃፋርዬ እንግዲህ ያው በቃ ማርባዴ።